ከአብሮ አደጌ ሶሊያና ጋር ለምን እንደተዘጋጋን ዝም ብሎ ግርም ይለኛል። ከታች ሰፈር መጥታ እኔም ከላይ ሰፈር መጥቼ መሀል ሰፈር ላይ አፈር ፈጭተን እንዳላደግን፣ ጭቃ አብኩተን እንዳልፈነጠዝን፣ ውሃ ተራጭተን እንዳልቦረቅን፣ በእቃቃ ላይ እግሬን እንዳላጠበችኝ እኔ ደግሞ በተራዋ ፀጉሯን እንዳላጠብኳት፣ ተኳርፈን በትንሽ ጣታችን እንዳልታረቅን፣ ጓሮ ተደብቀን እንዳልዋልን፣ ውለን እንዳልተወያየን አሁን እንዲሁ በደፈናው መዘጋጋታችን ግርም ይለኛል። በቃ ውዱን የልጅነት ጊዜ ልናልፍና ጉርምስና ሊመጣ አካባቢ ትዝ ይለኛል። ሶሊ ክረምት ላይ ሐዋሳ ወደሚገኙ አክስቷ ሄደች። በዛው አንድ ዓመት ሙሉ የትምህርት ዘመን አገባዳ በዓመቱ ክረምት ተመለሰች። ያኔ እኔ 19 ዓመቴ ነበር። ሶሊና ደግሞ በ2 ዓመት ብቻ ነበር የምታንሰኝ። ስትመጣ ፍጹም ሌላ ሰው ሆና ነበር። ዳሌዋ ሰፍቶ፣ ጡቶቿ አጎጥጉጠው፣ ቁመቷ ጨምሮ፣ ሽንጧ ተመዞ፣ ወገቧ ቀጥኖ፣ እጅና እግሯ ፍክት ብሎ ሴትነቷ በውበት ጎምርቶ ነበር። ያኔ እንደውም ሐዋሳ ከተማ ውሃና አየሯ ውበት በውበት ያጎናጽፋል ወይ ብዬ ነበር። እንደመጣች አካባቢ መንገድ ላይ ሁለታችንም በመደነጋገጥ ተላለፍን። ለምን ዝም አለችኝ? እኔስ ለምንድን ነው ያለፍኳት? እንዴ አይነፋር ሆንኩ? ምንስ ቀረቀረኝ? እንዴትስ በ shame ውስጥ እንዳልኩ ግራ ግብት አለኝ። እንዴት ለሀገሩ ምናልባትም ላድግ በኔም አይ እንዴትስ በ shame ውጥር እንዳልኩ ግራ ግብት አለኝ። እንዴ ለነገሩ ምን አባቴ ላድርግ፣ በእኔም አይፈረድም። እንዲሁ በምክንያት አልባ በሆነ ዝግግት ተጨማሪ 6 ወራትን አሳለፍን። ከስንት ጊዜ በኋላ አንድ የሰፈራችን ልጅ ተመረቀ። እኛም ሽክ ብለን ከቀሩት ጓደኞቼ ጋር በግቢያችን ተሰየመኝ። ጨዋታ፣ ሳቁ፣ ሙዚቃው ደርቷል። ድንገት ዞር ስል ሶሊያናን አንድ ጥግ ላይ ከጓደኞቿ ጋር ስትስቅ አየኋት። ልዕልት ትመስላለች። እንደምታምር እርግጠኛ ነበርኩ፣ ግን ወከባው ነው መሰለኝ ረስቻት ነበር። ይሄ ቀን እንዳያመልጠኝ ለራሴ ነገርኩትና አጠገቧ ሄጄ ኮስተር ብዬ እሺ የኔ ኩሩ ልዕልት፣ እርሶ ቢንቁኝም እኔ ታዛዦ ግን ሰላም ልሎት መጣው ይፍቀዱልኝ አልኳት። ከሶፋው ጀርባ ወጥቼ ከጓደኞቿ ዘወር ስትልልኝ ብድግ አለችና አፍጣ አየችኝ። አየዋት። አይኗም ጥርሷም እየሳቀ ነበር። ሁለት እጆቿን ዘርግታ ቤቢዬ ብላ ተጠመጠመችብኝ። አሁንም ድረስ የሰፈር ስሜ ቤቢ ነው። ያኔ ተቃቅፈን ስንላቀቅ ምንም ሳትነግረኝ ብዙ ነገር እንዳወራችኝ ተረድቼ ነበር። ጓደኞቿን ይቅርታ ጠይቃ እጄን እንደያዘችው ወደ ውጭ ወጣች። ከግቢው አንድ ጥግ ላይ ሳር ላይ ይዛኝ ተቀመጠች። ለምን ግን ተዘጋጋን? ለምን ዝም ብላ አለፈችኝ? ይህ ጥያቄ አልተነሳም። እንደ አዲስ ስለ ለውጧ፣ ስለ ውበቷ፣ ስለ ሐዋሳ ተመስጬ አወራኋት። ተመስጣ አዳመጠችኝ። ልጁ ድግሪ ጭኖ በነገሰበት ዕለት እኔና ሶሊ ማንም ሳይሰማ ትዝታችንን ጭነን በምሽቱ ድምቀት ነገስን። ከስንት ጊዜ በኋላ እንደ አዲስ ሁሉም ነገር አውርተን እንዲህ መጣጣማችን ገረመን። የምናወራው ርዕሰ ጉዳይ ከትላንት በእንጥልጥል ያሳደርነው ነው የሚመስለው። ስትሄድ ያን እቅፏን ደገመችኝ። ከዛን ጊዜ ጀምሮ ለተጨማሪ 6 ወራት ሶሊያናን አላገኘኋትም ነበር። አንድ የጥምቀት ዕለት ጓደኞቼ ታሬና ፍቄ ቶሎ እንደወጣ እያቻኮሉኝ ነበር። ቤት ውስጥ የቀረሁት እኔ ብቻ ነበርኩ። አባዬና እማዬ ከታናናሾቼ ጋር ቀደም ብለው ነው የወጡት። ጅንስ ሱሪ በነጭ ቲሸርት አድርጌ ጫማና ካልሴን ይዤ ወደ ውጭ ወጣሁ። ከቧንቧው አጠገብ ቁጭ ብዬ በጆግ እየቀዳው እግሬን እየታጠብኩ ነበር። ታሬ ዛሬ ከምድረ ቆንጆ በሙሉ አንድም አላጣም እያለ እየፎከረ ነው። ፍቄ ደግሞ ሁለት ሎሚ ወደ እኔ ወረወረና ላንተ ምድል ይግጠም ብሎ ሰጠኝ። ድንገት የቆርቆሮ ግቢያችን ተከፈተና አንድ ሰው የውሃ ባሊ ይዞ ገባ። ሶሊ ነበረች። ማን ነበር ግን እግሩን የታጠበ መላ ሰውነቱን የታጠበ ነው ያለው? ሶሊዬ የኔ ምትሃት ቅዱስ ውሃ ረጭታኝ በፍቅሯ አጠመቀችኝ። ለእግሬ እኮ ውሃን የሰጠችኝ ሶሊ የኔ እብድ። እግሬ ላይ ውሃ ፍሳ ሁለመናዬን በፍቅር ፏፏቴ ያረሰረሰችው ሶሊዬ የኔ ምስጢር። እግሬ ላይ የውሃ ጠብታ አድርጋ በምትሃታዊ እጇ ዳሳ ሙሉ ሰውነቴን በፍቅሯ አጠበች። ሶሊዬ የኔ ትንግርት እግሬ ላይ በውሃ ስላ በፍቅሯ ውቅያኖስ ልቤን አሰመጠችው። በቃ ምን ልበላችሁ፣ የኔ ሁሉ የሷ ሆነ፣ የሷ ሁሉ የኔ ሆነ። አይኖቼ እሷን፣ ጆሮዎቼ ድምጿን፣ አፍንጫዬ ጠረኗን፣ ውስጤ ደግሞ እሷን በመሻት አላርፍም አለ። አይምሮዬ ስለሷ ማሰብ፣ ልቤ ስለሷ ማሰላሰል አልቆመም። በደም ስሬ ገባች፣ ከልቤ ተዋሃደች፣ ከትርታዬ ተሰደረች፣ ከእስትንፋሴ ተጣባች፣ ከህይወቴ ተዛመደች፣ ከወደፊቴም ተቋደሰች። ፍቅር የጀመርነው ያኔ ነበረ። ያኔ ሸገር ላይ ተቃቅፈን ያልዋልንበት ሰፈር፣ walk ያላደረግንበት ጎዳና የለም ነበር ከኛ ሰፈር ውጪ። የዚህ ምክንያቱ ቤተሰቦቿ ነበሩ። የእሷ ቤተሰቦች ሲበዛ ወግ አጥባቂ ግትሮች ናቸው። ሰፈር መታየት አልነበረብንም። ቤተሰቦቿ አይደሉም ከአንድ የሰፈር ወመኔ ቀርቶ ከአዲስ አበባ ሀብታም ጋር ታየች ቢሉ አንድ ፍሬ ልጃችን ትምህርቷን በቅጡ ሳትጀምር ብለው እምቧ ከረዩ እንደሚሉ የነገረችኝ ራሷ ሶሌ ናት። ቤተሰቦቿ ግርም ይሉኛል። ሰው እንዴት አምስት ጎረምሳ ወልዶ በስድስተኛና በመጨረሻ ላይ አንዲት ሴት ልጅ ብቻ ይወልዳል? ያውም ውብ። ወይ አምስቱን መደምሰስ ወይንም ስድስተኛዋን ከቀሩት ጋር ማመሳሰል ነው እንጂ። ሶልዬ የልቤ ምት፣ የፍቅሬ ጅማሬ በቃ እንዲህ ነች። እኔ ምሳሳላት፣ ቤተሰቦቿ የሚንሰፈሰፉላት፣ ወንድሞቿ ይጋደሉላት፣ ፈጣሪ በኪነ ጥበቡ አሳምሮ አስውቦ ያበቀላት ጽጌረዳ። አዎ ብዙ እሾህ የበዛባት ጽጌረዳ። ነገር ግን በዚህ ጉዳይ እኔም ሶሊም መስሚያችን ድፍን ነበር። ምን ሊመጣ እንደሚችል ቤተሰቦቿ ቢያውቁም ምን እንደሚፈጠር ለሰከንድ አናስብም ነበር። ነገር ግን በዚህ ጉዳይ እኔም ሶሊም መስሚያችን ድፍን ነበር። ምን ሊመጣ እንደሚችል ቤተሰቦቿ ቢያውቁ ምን እንደሚፈጠር ለሰከንድ አናስብም ነበር። ምክንያቱም ደግሞ ትኩስነት አሞቆናል፣ ፍቅር አውሮን ነበር። ከልጅነት እስከ አፍላችን በፍቅር የተዋሃደ፣ በመዋደድ የተብላላ፣ በዘመናት ዝምታ የተከሸነ እምነት ነፍሳችንን አጣምሮት እንጂ ሁሌም እውነታው ይሄ እንደሆነ በውስጣችን አናምንም ነበር። ከታሬና ከፍቄ በስተቀር ስለኛ ማንም አንዳችም ነገር ሳያውቅ ከሶሊ ጋር ደስ የሚሉ ውብ ቀናትን የማይረሱ ትውስታዎችን ስለ ፍቅር ስናዜም፣ ስለ ፍቅር ስንቀኝ፣ በፍቅር ክንፍ ሰማየ ሰማያት ስንቀዝፍ አሳለፈን። አንድ ቀን ግን ነገሮች እንዳይሆኑ ሆኑ። የማይበርድ ፍቅር በጀመርንበት በ6 ወሩ ክረምት አመሻሽ ላይ ካፊያ እየጣለ ጃኬቴን አልብሻት ወገቤን በሁለት እጆቿ እንደ መቀነት ተጠምጥማበት ደረቴ ላይ ተለጥፋ በግራ እጄ አቅፊያት ከግራ ጎኔ ተወሽቃ በማውራት ነገር ክፉኛ በማዋራት ነገር ክፉኛ እየሳቀች ከዋልንበት ወደ ሰፈር እየሄድን ሳለ ድንገት ድንገት ቆመችና ወንዝ አለች። የምን ወንዝ ብዬ ሳይ ጣቷ አስፋልቱን ቦርቡሮት የተጠራቀመው የዝናብ ውሃ ላይ አመለከተች። በጣም ሳቅኩ። ቀልዴን አይደለም፣ ለኔ ወንዝ አይደለም ቤቢዬ አሻግረኝ አለችኝ።
ጥፍሯን በጣቶቿ እንደ ነገሩ እየበላች። ሶሊ ምትሃተኛ ነች። እውነትም ማስመሰል ውሸታምነት የሚያምርባት ልጅ። በጀርባ ያዘልኳት አሻግሬ ላወርዳት ቆምኩኝ። እንዴ ልታወርደኝ ባልሆነ አለችኝ። ትንፋሿ አንገቴን አልፎ ይፋጅ ነበር። እና ተሻገርን እኮ አልኳት። ያው ይቀራል አለች ሌላ አነስተኛ ጉድጓድ እያሳየችኝ። አቀርቅሬ እየሳቅኩ እየወሰድኳት ሳለ ገና ወንዙ ጋር ሳንደርስ ከጀርባዬ ተንሸራታ ወረደች። ምን ሆና ነው ብዬ ዞር ብዬ ባያት እንደ ሎጥ ሚስት ደርቃ ፈጣ ቆማለች። አይኗን ተከትዬ ያየችውን ሳይ ግን እኔም ክው ነበር ያልኩት። አንድ ሰው በእጆቹ ቡጢ ጨብጦ ፊቱ ላይ ንዴት እየተንቀለቀለበት እንደ ጅብራ ከፊት ለፊታችን ተገትሯል። ታላቅ ወንድሟ ነበር። ብቻውን ሳይሆን አምስቱ ወንድሞቿ የቆሙ ነበር የመሰለኝ። ሶሊያና ሶሊያና፣ አሁን ቀጥ ብለሽ ወደ ቤት አላት። ዝም ብላ ቆመች። ደገመና ነገራት። ይባስ ብላ እጆቼን ጨብጣ ዝም ብላ ቆመች። ለሶስተኛ ጊዜ ጮሆ ተናገራት። እሱ ሳይሰማኝ ቀስ ብዬ እንድትገባና ምንም እንደማይፈጠር ነገርኳት። እንባ በሞላው አይኖቿ ትክ ብላ ለሰከንድ አየችኝና ቀስ ብላ ወደ ቤቷ ለመሄድ መራመድ ጀመረች። ምን አይነት ገሪባ ወንድምን ያላት እጭ! ገና እሷ ሄዳ ሳታበቃ እንደ ፈረስ እየጋለበ ወደ እኔ ገሰገሰ። የንዴት መዓቱን አወረደብኝ። ብቻውን ሳይሆን 100 ቅልብ ጋርዶች የወረዱብኝ መሰለኝ። እንዳልሞት እንዳልሽር አድርጎ ቀጠቀጠኝ። እንዳልሸጥ እንዳልለወጥ አድርጎ ከወደኩበት ጥሎኝ ሄደ። መስከረም ሲጠባ ሶሊያና ወደ አክስቷ ቤት ተላከች። ከዚያ በኋላ አንድም ቀን አይቻት አላውቅም። ይኸው ትዳር መስርቼም ልጆች አፍርቼም ወደ መንደሬ ስሄድ ይህችን ውብ አስታውሳታለሁ። አይ ጎረምሳ ያፈረሰው ስንት ፍቅር አለ እላለሁ።